ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን የእግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። ነሐሴ 13 ቀን በዓለ ደብረ ታቦር፣ ይህ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ታላላቅ በዓላት መካከል አንዱ ታላቅ በዓል ነው። ይህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ከብሉይ ኪዳን ኤልያስን፣ ሙሴን፣ ከአዲስ ኪዳን ጴጥሮስን፣ ያዕቆብን፣ ዮሐንስን አምስቱን በደብረ ታቦር ይዞ የተገኘበት ዕለት ነው። ከሐዋርያት ሶስት ናቸው፣ ከነቢያት ሁለት ናቸው፣ አምስት ናቸው። ዘጠኙን ከእግረ ደብር አድርጎ ወደ ደብረ ታቦር ተራራ የወጣበት ዕለት ነው። እንግዲህ ይህንን ምን ይለዋል ቅዱስ ወንጌሉም ድጓውም? ወአመ ሰዱስ ነሥኦሙ ነው የሚለውና ስድስተኛው ቀን ብለን ርዕሱን እንውሰደው። ስድስተኛው ቀን ከድጓው እንነሳና ዋይ ዜማ ቤተክርስቲያናችን እንግዲህ በ12 የደብረ ታቦርን ዋይ ዜማ ሊቃውንት ይቆማሉ። ከእሱ ላይ እንነሳ። ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ፣ በስድስተኛው ቀን ይላል ኢየሱስ ጴጥሮስን፣ ያዕቆብን፣ ዮሐንስን ይዞ ወአዕረጎሙ ደብረ ነዋኀ፣ ረዥም የተባለ ተራራ ወይም ደግሞ ረዥም የተባሉ ተራራዎች ታቦር ወአርሞንኤም፣ ታቦርና አርሞንኤም የተባሉ ሁለት ተራሮች ናቸው። ወደ ደብረ ታቦር ይዟቸው ወጣ ይላል። ማንን? ጴጥሮስን። ማንን? ዮሐንስን። ማንን? ያዕቆብን። ወዴት ይዟቸው ወጣ? ወደ ደብረ ታቦር ተራራ። በመቼ ቀን? በስድስተኛው ቀን። መጀመሪያ ስድስተኛው ቀን የተባለው ምንድን ነው የሚለውን እንየው። የመጀመሪያው ስድስተኛው ቀን የተባለው ጌታችን ነሐሴ 7 ቀን በማቴዎስ ወንጌል ምዕራፍ 16 ቁጥር 13 ጀምሮ እንደምናየው፣ እንደተማርነው፣ እንደተረዳነው መነ ይብልዎ ሰብእ ለወልደ እጓለ እመሕያው፣ መነ ይብሉኒ ሰብእ ለወልደ እጓለ እመሕያው፣ የሰው ልጆች የሰው ልጅን ማን እንደሆነ ይገልጡታል፣ ማን እንደሆነ ያምኑታል፣ ማን እንደሆነ ተረድተውታል የሚል ጥያቄ ለሐዋርያት አቀረበላቸው። የሰው ልጅ ራሱን ማለት ነው። እኔን ሰዎች ማን ይሉኛል? የሰው ልጅን ሰዎች ማን እንደሆነ ይረዳሉ፣ ማን እንደሆነ ይናገራሉ፣ ማን እንደሆነ ይመሰክራሉ ብሎ ሲጠይቃቸው ከዮሐንስ መጥምቅ ይጀምራል። ዮሐንስ መጥምቅ የሚሉህ አሉ። ዮሐንስ መጥምቅ ድንግል ነው፣ ድንግል ነው የሚሉ አሉ። ሰማዕት ነው፣ ሰማዕት የሚሉ አሉ። ካህን ነው፣ ካህን የሚሉ አሉ። ባሕታዊ ነው፣ ባሕታዊ የሚሉ አሉ። ታምረኛ ነው። ይልቁንም ሲጸነስ የአባቱን አፍ የዘጋ፣ ሲወለድ የአባቱን አፍ የከፈተ ነውና፣ ይልቁንም ደግሞ ሲሞት ጠላቱ የሆኑ ሄሮድያዳንና ወለተ ሄሮድያዳን መሬት እንድትውጣቸው ያደረገ፣ ይልቁንም ደግሞ ያስገደለውን ሄሮድስን በትል ተበልቶ እንዲሞት ያደረገ ታምረኛ ነቢይ፣ ታምረኛ ካህን፣ ታምረኛ ሰማዕት፣ ታምረኛ ባሕታዊ፣ ታምረኛ መምህር፣ ታምረኛ አጥማቄ መለኮት ነውና፣ ታምረኛ ድንግል፣ ዮሐንስ ድንግል ሰባኪ ወንጌል ድንግል ነውና፣ ድንግል ታምረኛ ድንግል ታምረኛ ሰባኪ ወንጌል ነውና እሱ ነው የሚሉህ አሉ። ያም ካልሆነ ኤልያስ፣ ኤልያስም እንደዚሁ ድንግል ነው ኤልያስ የሚሉህ አሉ። ታምረኛ ነው፣ ጻድቅ ሰው ነው፣ ጻድቅ ነው፣ ዝናምን ለጉሟል፣ ይልቁንም ደግሞ ሙት አንስቷል፣ ይልቁንም ደግሞ ጠላቶቹን ያሸነፈ ነቢይ ነውና አንተም አሸናፊ ስለሆንክ ኤልያስ የሚሉህ አሉ። ድንግልናህን አይተው፣ ድንግልናውን አይተው። ያም ካልሆነ ኤርምያስ ቅድስናውን አይቶ ቀደስኩከ እምከርሠ እምከ ከመ ትኩን መምህረ ለአሕዛብ፣ በእናትህ ማኅፀን ገና ሳለህ ለአሕዛብ መምህር እንድትሆን ቀድሼሃለሁ የተባለውን ኤርምያስ ነው የሚሉህ አሉ። አዎ አንተም ቅዱስ ነህና ይልቁንም ደግሞ ቅዱሳንን የቀደስካቸው፣ የምትቀድሳቸው፣ የመረጥካቸው አንተ ነህና የተመረጠው የተቀደሰው ኤርምያስ ነው የሚሉህ አሉ። ያም ካልሆነ ደግሞ ከነቢያት አንዱ ይሉሃል ብለውት ነበርና እነሱ ያሉትን ይበሉ፣ እናንተ እኔን ማን እንደሆንኩ ትረዳላችሁ ብሎ ጥያቄውን ወደ እነሱ ሲያመጣው መነ ይብልዎ የሚለው ጥያቄ ወደ ሐዋርያት ተመለሰ፣ መጣ። በዚህን ጊዜ ነው ሁሉም ዝም ብለው ሲጨንቃቸው ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ፣ አንተማ የእግዚአብሔር ልጅ እግዚአብሔር ነህ፣ አንተማ እግዚአብሔር ኢየሱስ ክርስቶስ ነህ ብሎ መሰከረ። በዚህን ጊዜ ነው ጌታ እስመ ኢከሠተ ለከ ዘሥጋ ወደም አላ ከሠተ ለከ አቡየ ዘበሰማይ፣ ጴጥሮስ ሆይ ይህንን ሥጋና ደም የለበስከው ስጋና ደም አልገለጠልህም፣ ይልቁም ስጋዊ አእምሮ ለብዎ አልገለጠልህም። አላ ከሰተ ለከ አቡየ ዘበሰማያት፣ ሰማያዊ አባቴ ገልጦልሃል እንጂ። ስለዚህ ጴጥሮስ አንተ ብፁዕ ነህ፣ ብፁዕ ነህ፣ በአንተ አለትነት ቤተ ክርስቲያንን እሰራታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል ደጆችም አያሸንፏትም። በአንተ አለትነት፣ በአንተ እምነት ማለት ነው። አዎ አንተ ክርስቶስ፣ አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ ብለህ በመሰከርክበት በዚህ አለት ምስክርነት እነሆ ቤተ ክርስቲያንን እሰራታለሁ። ምእመናንም እነሆ የጴጥሮስን እምነት አምነው ይኖራሉ። በጴጥሮስ ወልድ ዋህድ እግዚአብሔር ኢየሱስ ክርስቶስ እያሉ አምነው ይኖራሉ። ስለዚህ አንተ ብፁዕ ነህ፣ አንተ እነሆ ታላቅ ሰው ነህ፣ ይህንን መስክረሃልና። ስለዚህ ከዛሬ ጀምሮ ጴጥሮስ ሆይ አንተ የመንግሥተ ሰማያት መክፈቻ ተሰጥቶሃል፣ አንድም እሰጥሃለሁ። በሌላ መልኩ በአንተ መሰረትነት ቤተክርስቲያኔን እሰራታለሁኝ። ይልቁንም በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው በሰማይ የተፈታ ነው። ስለዚህ ብፁዕ ነህ ብሎት ነበርና ከዚያ ከነሐሴ 7 እስከ ዛሬ እስከ ነገ ስንቆጥር 6 ቀን ይሆናል። ወአመ ሰዱስ የተባለ ሐዋርያትን ከጠየቃቸውና ሐዋርያትም ደግሞ ክርስቶስ እግዚአብሔር፣ እግዚአብሔር ክርስቶስ መሆኑን በቅዱስ ጴጥሮስ አፈ ጉባኤነት አንደበት ከተናገሩና ከመሰከሩ በኋላ በስድስተኛው ቀን ወደ ደብረ ታቦር ተራራ ይዟቸው ወጣ ነው። በሌላ መልኩ ይህን መተርጉማን ሲተረጉሙት 5500 ዘመን በኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ አዳምን ከ5500 ዘመን ሲፈጸም መጥቼ አድንሃለሁ ብሎት ነበርና 5500 ዘመን ተፈጽሞ በስድስተኛው ክፍለ ዘመን ዓለምን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም መወለዱንና በቀራንዮ ተሰቅሎ ዓለሙን ማዳኑን ለመመስከር ነው ይላል። በሌላ መልኩ ለምሳሌ ስድስት ጋኖችን አምጡ ማለት ይኸው በስድስተኛው ክፍለ ዘመን ያለቀው የወይን ጠጅ አይደለም፣ የሰው ሕይወት ነው፣ የሰው ፍቅር ነው፣ የሰው ሰላም ነው። ያንም በድንግል ማርያም አማላጅነት ከድንግል ማርያም ተወልዶ የዓለሙን ፍቅርና ይቅርታ መመለሱን ነው። በሌላ መልኩ ለምሳሌ ተክታ በጥሪቃ የሚባሉ ባለጸጎች ልጅ አጥተው ሲኖሩ መጨረሻ እግዚአብሔርን ለምነው ስድስት ልጆች አግኝተዋል። ስድስተኛዋ ሐና ናት። ከሐና እመቤታችን ተጸንሳለች። ከእመቤታችን አምላክ ተወልዶ ዓለሙ ድኗል ማለት ነው። ስለዚህ ስድስተኛው የሚለው ወበሳድስ ወርኅ የሚለውም የሉቃስ ወንጌል 1:26 ላይ በእርግጥ ቅዱስ ገብርኤል መስከረም 26 ቀን ከቅዱስ ዘካርያስ ጋር ተነጋግሯል። ኤልሳቤጥ እንደምትወልድ ነግሮታል። ኤልሳቤጥም ጸነሰች፣ 6 ወር ሆናት። በስድስተኛ ወር መልአኩ ቅዱስ ገብርኤል ወደ ድንግል ማርያም መጣ የሚለውን በስድስተኛ ወር ብሎታል። በስድስተኛ ወር አንደኛ ዘካርያስ የተነገረው 6 ወር ሆነው ነው። ሁለተኛ ኤልሳቤጥ ከጸነሰች 6 ወሯ ነው። በሶስተኛ ደረጃ ዮሐንስ ከተጸነሰ 6 ወር ሆኖት በዛን ጊዜ ወደ ድንግል ማርያም መጣ ነው። ያው ስድስተኛው ወር የሚለውም እንግዲህ ዓለምን ለማዳን በስድስተኛው ክፍል ክርስቶስ ከሰማየ ሰማያት ወርዶ ከድንግል ማርያም መወለዱን ለማመልከት ነው ማለት ነው። ስለዚህ ወአመ ሰዱስ ነሥኦሙ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወለእኁሁ ያዕቆብ ወአዕረጎሙ ደብረ ነዋኀ እንተ ባሕቲቶሙ ወተወለጠ አርአያሁ በቅድሜሆሙ። ይህን ነው። በስድስተኛው ቀን ወደ ደብረ ታቦር ተራራ 12ቱንም ይዟቸው ወጥቷል። በነገራችን ላይ ዘጠኙን ከተራራው ስር አደረገና ሶስቱን ይዞ ዘጠኙን እዚህ ጠብቁን እንመጣለን ብሎ ወደ ደብረ ታቦር ተራራ ወጣ ነው። እንግዲህ መተርጉማን እንደሚሉን ሶስቱ ችግር ያለባቸው ሐዋርያት ናቸው። ለምሳሌ ያዕቆብ በመንግስት በመጣ ጊዜ በቀኝ በኩል የመቆም ዕድል እንድትፈቅድልኝ፣ በቀኝ እንድቆም እንድታደርገኝ፣ ዮሐንስም እንደዚሁ በቀኝ በኩል እንድታቆመኝ የሚል ጥያቄ ጠይቀው ነበረ። አመ ይመጽእ ወልደ እጓለ እመሕያው፣ የሰው ልጅ በመጨረሻ ጊዜ ለፍርድ በመጣ ጊዜ ሰዎች በስራቸው ነው የሚጸድቁት፣ በስራቸው ነው ወደ እግዚአብሔር መንግስት የሚገቡት እንጂ በብልጣብልጥነት ወይም ደግሞ በዘመድ በአዝማድ የሚሆን ነገር አይደለም። ስለዚህ በስራ የሚገኘውን በዛ በመንግስት በመጣ ጊዜ በቀኝ አቁመን ብለው ራስ ወዳድ ሆነው ተገኝተው ነበርና ያዕቆብና ዮሐንስ በእናታቸው በኩልም ይህ ጥያቄ ቀርቦ ስለነበረ ችግራቸውን ለማስወገድ እንዲያምኑበት ወደ ተራራ ይዟቸው ወጣ ነው። ጴጥሮስ ደግሞ ሐሰለከ አይሁንብህ አትሙት ብሎት ነበርና፣ አዎ ይልቁንም ደግሞ ጴጥሮስ ያው እንደሚታወቀው አንድ ጊዜ ክዶታል። መልሶም በንስሐ ተመልሷል። ከዚያ ደግሞ ለጉዞው እሞታለሁ ሲል ለምን ትሞታለህ ብሎ መሰናክል ሆኖበት ነበርና በጴጥሮስ ጀርባ የመጣውን ሰይጣንን ለማስወገድ ሂድ አንተ ሰይጣን ከፊቴ ብሎ ጴጥሮስን ያይደለ ነገር ግን ሰይጣንን ምንድን አለ? በጴጥሮስ ላይ በደቀ መዝሙሬ በሐዋርያዬ ላይ የመጣ ሰይጣን አጠገቤ ወግድ ማለቱ ነው ማለት ነው። ስለዚህ እነዚህን ደቀ መዛሙርት ወደ ደብረ ታቦር ተራራ ይዟቸው ወጣ ነው። ሌላው ኤልያስ ነው። ኤልያስ በአንድ ወቅት ሁሉም አልቀዋል፣ ብቻዬን ቀርቻለሁና ስለዚህ እኔ ከወገኖች አልበልጥምና የኔንም ነፍስና ስጋ ለይ ብሎ በአንድ ወቅት ተናግሮ ነበርና አንተ የማታያቸው እኔ የማያቸው ብዙ አገልጋዮች አሉኝ፣ ብቻዬን ለምን ቀረሁኝ ትላለህ? ይልቁንም ደግሞ በመጨረሻው ሰዓት ደግሞ አምላክ ተጸንሶ አምላክ ተወልዶ ብርሃኑን እንደሚያይ ነግሮት ነበርና ኤልያስንም አመጣ የሚለው። ሙሴ ደግሞ እንደሚታወቀው ጌታን ጠይቆት ነበር። እግዚአብሔር ምን ብሎ ፊትህን አሳየኝ፣ ክብርህን አሳየኝ፣ ብርሃንህን አሳየኝ ብሎት ነበርና አሁን ጀርባ ጀርባዬን ታያለህ። በዛኛው በሁለተኛው ማለት ምንድነው? አሁን በረድኤት፣ አሁን በቸርነት፣ አሁን በይቅርታ እጠብቅሃለሁ፣ እጠራሃለሁኝ፣ ይዤ እጓዛለሁ፣ መግብሃለሁ፣ ጥያቄን እመልሳለሁ። በመጨረሻው ግን ከድንግል ተወልጄ በደብረ ታቦር ስገለጥ መጥተህ ከመቃብር ወጥተህ ታየኛለህ ብሎት ነበርና ኤልያስንም ከብሔረ ሕያዋን መጥተህ ታየኛለህ ብሏቸው ነበርና ኤልያስን ከብሔረ ሕያዋን ሙሴን ከመቃብር አምጥቶ ጴጥሮስን፣ ያዕቆብን፣ ዮሐንስን ከደቀ መዛሙርት ለይቶ ወደ ደብረ ታቦር ተራራ ይዟቸው ወጣ ይላል። እንጨርሰው ድጓውን። ወተወለጠ አርአያሁ በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ። ይዟቸው ከተራራው ከወጣ በኋላ በፊታቸው ፊቱ ተለወጠ ነው። በፊታቸው ፊቱ ተለወጠ። ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ። አዎ ነጭ ሆነ። እነሱም ትክ ብለው ይመለከቱት ዘንድ አልቻሉም ይላል። ኮነ እንደ በረዶ ይላል። እንደ በረዶ ነጭ ሆነ ነው የሚለው። በፊታቸው በእነሱ ፊት ጻዕዳ ከመ በረድ። ወመጽኡ ኀቤሁ ሙሴ ወኤልያስ፣ አዎ፣ እንዘ ይትናገሩ ምስሌሁ፣ አዎ፣ ለኢየሱስ። በዚህን ጊዜ ኤልያስና ሙሴ እየተነጋገሩ መጡ ይላል። ሙሴ አፉ ልቱት ነው። ሙሴን በአንደበቱ አውቀውታል በአፉ። ኤልያስ ደግሞ አንደበተ ርቱዕ ነው፣ በአንደበቱ አወቁት። በዚህን ጊዜ ፊቱ ተለውጦባቸው ግራ በገባቸው ጊዜ፣ ልብሱ ጻዕዳ በሆነ ጊዜ፣ እነሱ ደግሞ ማየት ተስኗቸው በወደቁ ጊዜ ኤልያስና ሙሴ መጥተው ሲነጋገሩ ሰሟቸው ይላል። በዚህን ጊዜ እንዘ ይትናገሩ፣ አዎ፣ መጽአ ደመና ብሩህ ወጸለሎሙ። ኤልያስና ሙሴ ሲነጋገሩ ሐዋርያት ደግሞ ወድቀው ማየት ተስኗቸው በወደቁበት ጊዜ ደመና መጣና ሸፈናቸው፣ ጋረዳቸው ይላል። ደመና ወጸለሎሙ ይላል። ምንድን ነው? ደመና መጣና ለያቸው፣ እንዳይተያዩም አደረጋቸው። ወይቤሎሙ ምንድን ነው የሚለው? መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። መጽአ ደመና ብሩህ ወጸለሎሙ፣ ብሩህ የሆነ ደመና መጣና ጋረዳቸው፣ ጋረዳቸው። ሙሴ ወኤልያስ ወመጽኡ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ ለኢየሱስ። አዎ በዚህን ጊዜ ነው እንግዲህ እንዘ ይትናገሩ መጽአ ደመና ብሩህ ወጸለሎሙ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ። በዚህን ጊዜ ቃል መጣ። ምን ልጄ ይህ ነው እርሱን ስሙት የሚል ቃል መጣ ይላል። እርሱን ስሙት የሚል በዛ በደመና ውስጥ ብሩህ በሆነ በሚበራው ደመና ውስጥ ቃል መጣ። ልጄ ይህ ነው ስሙት። ይሄ ነገር ግን በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ላይም ኢየሱስ ክርስቶስ በማየ ዮርዳኖስ በእደ ዮሐንስ ሲጠመቅ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ እነሆ ይህ ልጄ ነው ስሙት። አዎ ውረድ ተወለድ ያልኩት እሱ ነው ስሙት ተብሎ በማቴዎስ ወንጌል በዚያ በጥምቀቱም ተነግሮ ነበርና አሁንም ደግሞ ለሁለተኛ ጊዜ መጣና በዚያ በደመና ውስጥ መጀመሪያ ሙሴና ኤልያስ ሲነጋገሩ ታየ። ከዚያ ብሩህ ደመና መጣ ጋረዳቸው። ከዚያ ቃል መጣ። ምን የሚል ነው? ዝንቱ ውእቱ ወልድየ። አዎ መጽአ ቃል እምደመና ዘይብል፣ ከደመና ውስጥ ቃል መጣ። ይገርመኛል። ደመና ጴጥሮስ ማን ነው ጳውሎስን በሐዋርያት ሥራ ምዕራፍ 9 ላይ በደመና ውስጥ መብረቅ ላከና በመብረቅ ውስጥ ድምፅ ልኮ ተመለስ ብሎ የራሱ አገልጋይ ወደ በረት እንዲገባ አድርጎታል። እንደገና ደግሞ በጥምቀቱ ደግሞ መጽአ ደመና ብሩህ፣ ደመና መጣና የምወደው ልጄ ይህ ነው ብሎ ሲመሰክር አይተነዋል። እንደገና ደግሞ ሲያርግ ተቀበለቶ ደመና ወተሰወረ እምአዕይንቲሆሙ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 8 11 ላይ ደመና መጣና እነሆ ተቀበለችው፣ እነሱም ደግሞ እያዩ ተሰወራቸው፣ በደመና ውስጥ ተሰወራቸው ነው የሚለው። እዚህ ጋም ደግሞ ብሩህ የሆነ ደመና መጣና ምንድን ነው ለያቸው። ከዚያ ድምፅ መጣ፣ ሙሴና ኤልያስ መናገር ጀመሩ። ከዚያ ቀጠለ ደግሞ ልጄ ይህ ነው መጽአ ደመና ብሩህ ወከለሎሙ ካለ በኋላ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ልጄ ነው ይህ እርሱን ስሙት የሚል ቃል መጣ ይላል።
አዎ ይህንን ነው የሚነግረን። ከዚህ በኋላ እዚህ ደግሞ የዕለቱን በዕለተ ይሄ ዋዜማ ነው። በዕለቱ ደግሞ እስመ ለዓለም የተባለውን ድጓ ደግሞ እንመልከተው። እንደዚህ ብሎ ያመጣዋል። በነገራችን ላይ እግዚአብሔር ለቅዱሳኑ የሰጣቸው ጸጋና ክብር ትልቅ ነው። ምክንያቱም ሙሴን ከመቃብር፣ ኤልያስን ከብሔረ ሕያዋን፣ ጴጥሮስን፣ ዮሐንስን፣ ያዕቆብን ከሐዋርያት ለይቶ በደብረ ታቦር ተራራ በዚያ ልዩ በሆነ ተራራ ይዞ ሄዶ አምላክነቱን፣ ቸርነቱን፣ ብርሃነ ፊቱን የሰው ልጅ አይቶት መቆም እንደማይችል ያሳየበት የአምላክነት ክብሩ ይልቁንም ደግሞ የእነሱ ክብር በእግዚአብሔር ፊት እንዲቆሙ የተደረገበት ልዩ ጸጋና ልዩ ስጦታ ነው ተብሎ ይወሰዳል። ወተወለጠ ራእዩ በቅድሜሆሙ ይላል ደግሞ የእስመ ለዓለሙ በፊታቸው ፊቱ ተለወጠ። በቅድሜሆሙ ወአልባሲሁኒ ኮነ ጻዕዳ ከመ በረድ ልብሱም እንደ በረዶ ነጭ ሆነ ይላል። ይቤሎ ጴጥሮስ ለኢየሱስ ሊቅ ንንበር ዝየ፣ ኢየሱስን ጴጥሮስ እንዲህ አለው፣ አምላክ ሆይ፣ መምህር ሆይ፣ ጌታ ሆይ በዚህ እንቀመጥ። ወንግበር ሠለስተ ማኅደረ፣ ሶስት ጎጆም እንስራ። አሐደ ለከ አንድ ላንተ፣ ወአሐደ ለሙሴ አንድ ለሙሴ፣ ወአሐደ ለኤልያስ አንድ ለኤልያስ። ንግበር ማኅደረ ሶስት ቤት እንስራና በዚህ እንቀመጥ፣ በዚህ መኖር መልካም ነው ብሎ ጠየቀው ይላል። ጴጥሮስ በነገራችን ላይ የዋህ ነው። አዎ ያን ተራራ አየና ተመልክቶ በጣም ደስ አለው። እንደውም በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 ላይ ስንመለከት የእርሱን ግርማ አይተን እንጂ አለ ተረት ተረት ያልሆነውም ይልቁንም ደግሞ ብርሃኑን በደብረ ታቦር አይተን ነገርናችሁ አሳወቅናችሁ ብሎ ያየውን በክታቡ በወንጌሉ ወይም ደግሞ በመልእክቱ ላይ በአንደኛ ጴጥሮስ ላይ ከትቦ አስቀምጦ እኛ እንድናውቅ አድርጎናል። አዎ የእሱን ግርማ አይተን እንጂ በደብረ ታቦር ተራራ አይተነው መቆም አልቻልንም፣ ወደቅን። ነገር ግን በዚያ በግርማ ውስጥ በደመና ውስጥ በብሩህ ደመና ውስጥ ሙሴና ኤልያስ ይነጋገሩ ነበረ። በደመና ውስጥ የምወደው ልጄ ይህ ነው የሚል ቃል መጥቶ ነበረ። በደመና ውስጥ አይዟችሁ ተነሱ የሚል ቃል መጥቶ ነበረ። ይህን አይተን እንጂ ተረት ተረት ያልሆነውን ነገር አሳወቅናችሁ፣ እውነቱን ነገርናችሁ ብሎ ቅዱስ ጴጥሮስ መስክሯልና ተናግሯል ማለት ነው። አባ ጽጌ ድንግል ደግሞ በማሕሌተ ጽጌ ላይ በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ፣ በላዕሌኪ ወበዮርዳኖስ አንድ ጊዜ ባንቺ ላይ፣ ሁለተኛ በዮርዳኖስ፣ ሶስተኛ ደግሞ በደብረ ታቦር ታየ። አዎ አንቺ በቤተልሔም ወልደሽው ታቅፈሽው ግብፅ ለግብፅ ኢትዮጵያ ለኢትዮጵያ ይዘሽው ስትንከራተች ታየ። በአንቺ ላይ ታየ። ተጸንሶ ታየ። ተወልዶ ታየ። ታቅፈሽው አዝለሽው ታየ። ሁለተኛ ደግሞ ዮርዳኖስ ተሸክመው አዎ በዮርዳኖስ ላይ ሲጠመቅ በእደ ዮሐንስ ሲጠመቅ አየ ነው። ሶስተኛ ደግሞ በደብረ ታቦር ለሐዋርያት ለነቢያት ክብሩን ሲገልጥ አየ ነው። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳክ ወኢሕጸተ፣ ምንም ጉድለት በሌለበት ሙሉ አምላክነቱንና ፈጣሪነቱን አሳየ። ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ፣ ለሰው ልጆች ሶስትነቱን አንድነቱን ሶስትነቱን ሊያሳይ አንድ ጊዜ በዮርዳኖስ፣ አንድ ጊዜ በአንቺ ሰውነት፣ አንድ ጊዜ በደብረ ታቦር አምላክነቱን አሳየ። በቤተልሔም ተወልዶ በዮርዳኖስ ተጠምቆ በደብረ ታቦር ብርሃነ መለኮቱን ገልጦ ታየ። ይቀጥልና ለውሉደ ሰብእ ያርኢ ዘሥላሴሁ ገጸ ጽጌኪ ድንግል ተአምሪሁ ከሠተ። አዎ ጽጌኪ ድንግል እመቤታችን ሆይ ያንቺ አዎ አበባ ያንቺ አበባነት ያመጣው ፍሬ መድኃኔ ዓለም ተአምሪሁ ከሠተ ታምሩን ገለጠ ገለጠ። ወበጸዳሉ አብርሃ ጽልመተ፣ እነሆ በብርሃንነቱም የዓለምን ጨለማነት ምን አደረገ? አበራ። የዓለምን ጨለማነት አበራ ብሎ አባ ጽጌ ድንግል ሲናገር እንሰማዋለን። እንግዲህ ስለ ደብረ ታቦር ስንነጋገር ታላቅ በዓል ነው። ታላቅነቱን በተለያየ መልኩ ቤተክርስቲያናችን መጻሕፍት ይገልጹታል። ደብረ ታቦር ማለት ተራራ ማለት ነው። ደብረ ታቦር ማለት ተራራ ማለት ሲሆን ታቦር የተራራው ስም ነው። በአንድነት ሲነበብ ደብረ ታቦር ይሆናል። ደብረ ታቦር ይሆናል። ደብረ ታቦር ከገሊላ ባህር በስተምዕራብ 10 ኪሎ ሜትር ርቆ የሚገኝ ታላቅ ተራራ ሲሆን ከባህር ወለል በላይ ከፍታው 572 ሜትር ይሆናል። በጣም ወለሉ ከፍ ያለ ነው ማለት ነው። እንደነ ቅፍርናሆም እንደነ ቀራንዮ በጣም ትልቅ ተራራዎች አሉ እግዚአብሔር ያከበራቸው። ከተራራው አናት ላይ 1000 ሜትር በ43 ሜትር ስፋት ያለው ደልዳላ መስክ እናገኛለን። ተራራው ሲወጡት ይከብዳል። ከወጡት በኋላ ግን እነዚህ ነገሮች ይታዩበታል ማለት በቅዱስ ወንጌል እንደተጻፈ ጌታችን በዚህ ተራራ ታምራቱን ገልጦበታል። ቅድም ያየንበት ፊቱን እንደ ፀሐይ አብርቶ አሳይቶበታል። በዚህ ዕለት ዘጠኙን ከእግረ ደብር ትቶ ሶስቱን ጴጥሮስን፣ ዮሐንስና ያዕቆብን አስከትሎ ወደ ደብረ ታቦር ወጣ ነው የሚለው። ወተወለጠ ራእዩ በቅድሜሆሙ አብርሃ ገጹ ከመ ፀሐይ ወአልባሲሁኒ ኮነ ጻዕዳ ከመ በረድ ይለዋል። ማቴዎስ 17 ቁጥር 2 ላይ አርአያው ተለውጦ ፊቱ እንደ ፀሐይ አበራ፣ ልብሱ እንደ በረዶ ነጽቶ ሙሴና ኤልያስ በቀኝ በግራ ቆመው ታዩአቸው ይላል። ይሄ ዝማሬ የተባለው ቅዱስ ያሬድ የደረሳቸው ድጓ፣ ጾመ ድጓ፣ ዝማሬ መዋሥዕት ምዕራፍ ነው። ዝማሬው ላይ ምን ይላል? ዘኢይክል መሐፒል አጻዕድዎቶ፣ ሳሙና ሊያጠራው በማይችል በልዩ ሁኔታ ከመብረቅ ወይም ከበረዶ የበለጠ ንጹሕ ሆኖ ልብሱ ታየ ይላል። ምንድነው? ኮነ ጻዕዳ ከመ በረድ፣ አራያው ተለውጦ ፊቱ እንደ ፀሐይ አብርቶ ልብሱ እንደ በረዶ ነጽቶ ሙሴና ኤልያስ በቀኙ በግራው ቆመው ታዩአቸው። ሙሴ በጋብቻ ኑሮ ያለፈ ነቢይ ነው። ኤልያስ ደግሞ በድንግልና በምነና ኑሮ ያለፈ ነቢይ ነው። በምነና በጋብቻ የሚኖር ወይም የሚኖሩ ጻድቃን ሁሉ መንግሥተ ሰማይን ለመውረሳቸው ምሳሌ ነው። በጋብቻ ኑሮ በአረፍተ ዘመን የገታውን ሙሴን አመጣና ክብር እንዲያያ ያደረገው ምንድን ነው? በጋብቻ ራሳቸውን ጠብቀው ጋብቻቸውን አክብረው ልጆችን ወልደው አሳድገው በክብር የቆዩ የእግዚአብሔርን መንግሥት ይወርሳሉ ሲል መንግሥተ ሰማያት የተባለች ደብረ ታቦርን ከጋብቻ ውስጥ በጋብቻ ውስጥ ያለፈውን ሙሴን አመጣና ደብረ ታቦር ላይ ብርሃነ መለኮቱን አሳየው ነው። ሌላው አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐዉ ደሞሙ በእንተ እግዚአብሔር። ደናግል ደግሞ የዓለምን ሁሉንም ነገር ንቀው በድንግልና ኑረው፣ አዎ፣ መጨረሻ ላይ የእግዚአብሔር መንግሥት እንደሚወርሱ ከደናግልም አመጣ ይላል። ይቀጥልና ሙሴ 40 ዘመን እስራኤልን ሲመራ 570 ጊዜ ያህል ቃል ለቃል ተነጋግሮት ነበር። ፊትህን ሳላይ የእኔ ባለሟልነት ምን ላይ ነው? ባይህ እወዳለሁ ብሎ ጠይቆት ነበርና ጥያቄን የሚመልስ አምላክ እግዚአብሔር ስለሆነ ምን አለ? አይ ሊያሳየው ስለወደደ እግዚአብሔር በመጨረሻው ሰዓት ላይ ታያለህ፣ አሁን ግን አታይም ብሎ በወቅቱና በሰዓቱ እንደማያይ ማየትም እንደማይችል ከልክሎት ሳይሆን የሰው ልጅ በእግዚአብሔር ፊት መቆም እንደማይችል ከገለጸለት በኋላ በዚህን ጊዜ ግን ጥያቄውን ሊመልስ በደብረ ታቦር እንዲመጣ አድርጎታል። አልቦ ዘይሬኢ ገጽየ ወየሐዩ አሐተ ሰዓተ እምዘ ሕይወቱ በዲበ ምድር፣ ፊቴን አይቶ መቆም የሚችል የለም፣ ኋላ መስዋዕት ሁኜ በምቀርብበት ሰዓት ታየኛለህ ብሎታል። መስዋዕት ሁኜ ምንድን ነው? በቀራንዮ ተሰቅዬ ዓለምን ላድን በምመጣበት ጊዜ ታየኛለህ ብሎታል። ለኤልያስ ተስፋ ነበረውና ሁለቱን ከነቢያት ሶስቱን ከሐዋርያት አደረገ። ደብረ ታቦር የቤተ ክርስቲያን ምሳሌ ናት። በቤተ ክርስቲያን የነቢያት ትንቢት ከሐዋርያት ስብከት ጋር ይነገርባታል። ቅዱስ ጴጥሮስ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ፣ በዚህ ሶስት ቤትን እንስራ ያለ ወይም ደግሞ እንስራ እያለ ሲናገር ወዲያው እንደ ሸማ የነጣ ደመና ጋረዳቸውና ከደመናው ውስጥም ተቀዳሚ ተከታይ የሌለው የምወደው የምወልደው ልጄ የባሕርይ ልጄ እሱ ነው፣ እሱን ስሙት የሚል ቃል ከሰማይ መጣ ይላል። ሙሴ ጴጥሮስ ምን እያለ ነበር? አንድ ቤት ለአንተ፣ አንድ ቤት ለኤልያስ፣ አንድ ቤት ለሙሴ እንስራ እያለ በሚናገርበት ሰዓት ወእንዘ ይትናገሩ ናሁ ደመና ብሩህ ጸለሎሙ ወናሁ ቃል እምውስተ ደመና ዘይብል ዝውእቱ ወልድየ ዘአፈቅር ዘቦቱ ሠመርኩ ወይም ደግሞ ወሎቱ ስምዕዎ። ሙሴና ኤልያስ መቆም ተሳናቸው። ሙሴ ትኄይሰኒ መቃብርየ፣ አዎ መቃብሬ ትሻለኛለች ብሎ ወደ መቃብሩ፣ እንደገና ደግሞ ኤልያስ ደግሞ ወደዛ ወደ ብሔረ ሕያዋን ይሻለናል ብለው ሊሸሹ ሲሉ የሚያጽናና መንፈስ ቅዱስ በአጠገባቸው ላይ መጣ ነው የሚለው። ይህን ነው የሚሻለው። ሙሴ ወደ መቃብሩ፣ ኤልያስ ወደ ሰረገላው ገብቶ ወደ የመጡበት ሄዱ። ሐዋርያት ደንግጠው ወደቁ። ጌታም ዳስሶ አነሳቸው። ቢነሱ ከእነርሱ በቀር ሌላ ሰውን አላዩም። ሲወርዱም ያዩትን ለማንም እንዳይናገሩ ከለከላቸው። በአጭሩ ሙሴን ከመቃብር ኤልያስን በሰረገላ ከብሔረ ሕያዋን አመጣና በደብረ ታቦር ተራራ ነሐሴ 13 ቀን ብርሃነ መለኮቱን ገለጠላቸው።
ኤልያስ ተስፋ ነበረው እንደሚያዩ፣ ሙሴም ደግሞ በመጨረሻ ለመስዋዕትነት በምቀርብበት ጊዜ ታየኛለህ ብሎት ነበርና ሰው ለቃሉ ሊታመንም ላይታመንም ይችላል። እግዚአብሔር ግን ለቃሉ ታማኝ ነውና ቃሉን ሊፈጽም በደብረ ታቦር ተራራ መጥቶ ለነቢያቱ ለሐዋርያቱ ቃሉን ፈጽሞ ከተራራ ወረደ የሚል ታሪክ ነው የምንማረው። ዘጠኙን ትቶ ሶስቱን አስከትሎ መውጣቱ ምስጢርን ማየት የማይገባው ይሁዳ ነበርና ከምስጢሩ ቢለየኝ በሞቱ ገባሁ እንዳይል ዘጠኙን ትቶ ወጣ ይላል። ወጣ። ጴጥሮስም እሞታለሁ እነሳለሁ ቢለው ከአንተ ይራቅ ብሎት ነበርና እሱን ስሙት የሚለውን የአብን ምስክርነት እንዲሰማ ዘጠኙን ትቶ ሶስቱን ወሰደ። ደብረ ታቦር ከጌታችን አበይት በዓላት አንዱ ነው። ሕዝቡም በተለያዩ ስርዓቶች በዓሉን ያከብራሉ። ወጣቶች ጅራፍ ያጮሃሉ፣ ችቦ ያበራሉ፣ እናቶች ዳቦ ይጋግራሉ። ጅራፍ አብ ለልጁ ሲመሰክር ያሰማው ድምፅ ነው። ችቦም የፊቱ ብርሃን ምሳሌ ነው። ዳቦ ህብስቱ ደግሞ የጌታችን የኢየሱስ ክርስቶስ ምሳሌ ነው። ደብረ ታቦር ነሐሴ 13 ቀን የሚከበር ታላቅ በዓል ነው። ትልቅ እንግዲህ ከዚህ የቀረውን ደግሞ በዕለቱ በአውደ ምሕረት ላይ እንማማራለን። ሲጠቀለል ግን አብ ስለ ወልድ በደመና ውስጥ መመስከሩ፣ አምላክነቱ መታወቁ፣ ምስጢር መገለጡ፣ ሐዋርያትና ነቢያት መደንገጣቸው፣ ፊቱ ብርሃን ልብሱ ነጭ መሆኑ፣ ኤልያስ በሰረገላ ገብቶ ብሔረ ሕያዋን ይሻለኛል ብሎ መሄዱ፣ ሙሴ ወደ መቃብሩ መገስገሱ፣ ሐዋርያት ደግሞ መውደቃቸው፣ ጌታ የወደቁትን አንስቶ ተነሱ ብሎ ቀስቅሶ ወደ ምድር ይዟቸው እንደወረደ፣ ሲወርድም አዘዞሙ ኢይንግሩ ዘሪው በደብር፣ በተራራ ያዩትን ወደ መሬት ወርደው እንዳይናገሩ እንዳዘዛቸው፣ እነዚህ ሁሉ ምስጢሮች የሚነገሩበት ቃል ነውና፣ ስለዚህ እንኳን ለበዓለ ደብረ ታቦር አደረሳችሁ አደረሰን። ገብረ መስቀል ሚዲያ ነው። Subscribe፣ like፣ share አድርጉ። ቤተሰብ ሁኑ። ሰላም እግዚአብሔር ከሁላችን ጋር ይሁን። ማታ ላይ በአዲስ አበባ ሀገረ ስብከት በብሔረ ጽጌ ቅድስት ማርያም እንገናኛለን። ነገ ማታ ደግሞ እንደዚሁ እስከ ዓርብ ነሐሴ 16 ቀን ድረስ በተከታታይ የእግዚአብሔርን ቸርነት እያየን እንቆያለን። መልካም ጊዜ።